በአዲስ ዓመት ለብሰናል፣ በአዲስ ዓመት መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት፣ አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት። እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ። በወንጌል እመኑ፣ እነሆ ቀርቧል መንግስቱ። እምነታችን ጽኑ፣ እነሆ ቀርቧል መንግስቱ። ስለ እውነት መስክሮ፣ እነሆ ቀርቧል መንግስቱ። ተገልጧል ማዳኑ፣ እነሆ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክረምተ ወሐጋየ ዘአንተ ፈጠርከ። የተወደዳችሁና የተከበራችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንዴት አላችሁ? እንዴትስ ከረማችሁ? እግዚአብሔር አምላካችን ለዚች ሰዓትና ዕለት ከዕድሜያችን ላይ ዕድሜ ጨምሮ ጨምሮ ስንል ከዕድሜያችን ላይ ዕድሜ ጨምሮ ለዚች ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በመላው ፍጥረታት አንደበት የተመሰገነ ይሁን። ከዕድሜያችን ላይ ዕድሜ ጨምሮ ስንል ለንስሐ እንድንጠቀምበት በንስሐ ሕይወት እንድንመላለስበት ማለታችን ሲሆን፣ ከዕድሜያችን ላይ ዕድሜ ቀንሶ እንላለን። ቀንሶ ስንል ካልተጠቀምንበት በምድርም እያለፈ እየሸሸን በሰማይም ስራ ሳንሰራበት ስንቀር ዕድሜያችን ላይ ዕድሜ ተቀነሰ እንላለን። ስለዚህ ለዚች ዕለትና ሰዓት ወይም ለ2013 ዓመተ ምህረት ዋዜማ ወይም በዓል በሰላም እንኳን ሁላችሁንም አደረሳችሁ። በጋና ክረምትን አንተ አደረክ። መዝሙረ ዳዊት መዝሙር 74 ወይም በቅንፍ ማለት ነው። በግዕዙ ዳዊት ካያችሁት 73 ላይ ታገኙታላችሁ። እዚህ ላይ ደግሞ መጽሐፍ ቅዱስ ላይ ካለው ዳዊት መዝሙር 74 ቁጥር 17 ላይ ያለ ኃይለ ቃል ነው። ክረምትንና በጋን አንተ አደረክ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ክረምትም በጋም የሱ ናቸው፣ ሁሉም በሱ ትእዛዝ የተፈጠሩ ናቸውና እግዚአብሔር አምላክ ክረምቱን አሳልፎ ለአዲሱ ዓመት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር በድጋሚ የተመሰገነ ይሁን። በሰማዕትነት ያለፉትን፣ በንብረት ወድሞባቸው በረሃብ የሚሰቃዩትን እግዚአብሔር በቸርነቱ ይጎብኝልን። የሰማዕታቱ በረከት ሁላችንም ይባርከን። እንግዲህ ይህን መዝሙር የተናገረው ልበ አምላክ ዳዊት ነው። እንደ ልቤ ተብሎለታል። አምላክ ራሱ እንደ ልቤ ብሎለታልና እዚህ ከላይ ከገለጽነው መዝሙር 74 ቁጥር 12 አንስታችሁ ስትመለከቱ እግዚአብሔር ግን ከዓለም በፊት አስቀድሞ ንጉሥ ነበር፣ በምድር መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ። ማለት በጥምቀት በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የሥላሴን ልጅነት አግኝተን ዲያብሎስ ተቀጥቅጦ ወጥቶልን የእርሱ ልጆች መሆናችን ሲያጠይቅ አንተ ባሕርን በኃይልህ አጸናሃት፣ ማየ ዮርዳኖስን ቀድሰህ ለጥምቀት ማየገቦ አድርገህ ለጥምቀት ሰጠሃቸው ብሎ የእባቦችን ራስ በውሃ ውስጥ ቀጠቀጥክ፣ ሰበርክ ሲል በጥምቀት ዲያብሎስ ተቀጠቀጠ። በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ስናማትብበት እንደሚቀጠቀጠው አንድም በመስቀል ላይ በአውታር በዛንጀር ወጥረህ አስወገድከው ሐዋርያው ቅዱስ ጳውሎስ እንደተናገረውና አንተ ዘንዶውን ወይም የዘንዶውን ራስ ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። አንተ ምንጮቹና ፈሳሾቹን ሰነጠክ። አንተ ሁልጊዜ የሚፈሱትን ወንዞች አደረቅካቸው። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን አዘጋጀህ። አንተ የምድርን ዳርቻ ሁሉ ሰራህ። በጋንም ክረምትንም አንተ አደረክ። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። እንግዲህ የበጋና የክረምት የመዓልትና የሌሊት የጽድቅና የጨለማና የብርሃን ባለቤት እርሱ ራሱ እንደመሆኑ መጠን እንዲህ ብሎ የተናገረው ነቢዩ ልበ አምላክ ዳዊት ነው ማለት ነው። በረከቱ ይደርብን። እንግዲህ ክረምት 91 ቀናቶች ይኖሩታል። እነዚህ 91 ቀኖች በሶስት የተከፈሉ ናቸው። ይቅርታ፣ እነዚህ 91 ቀኖች በሶስት የተከፈሉ ናቸው። ክረምቱ በሶስት የተከፈለ ነው። የክረምት መግቢያ፣ መካከለኛ ክረምትና ፍጻሜ ክረምት ብለን በሶስት እንጠራዋለን። አሁን እነዚህን ዘርዝረን መረዳቱ ጠቃሚ ቢሆንም ነገር ግን ካለው የጊዜ እና የሰዓት አጠቃቀም አንጻር ሁላችንም በአጠር ባለ መልኩ እናየዋለን እና ሶስቱንም ለማየት ያው ጊዜ ያጥረናልና ጊዜን ለመጠቀም ፍጻሜ ክረምት የሚለውን ሶስተኛውን ክፍል እናየዋለን ማለት ነው። ይህ ፍጻሜ ክረምት የሚባለው ከነሐሴ 22 እስከ መስከረም 25 ያለው 39 ዕለት ነው። በአባባልም ይባላል ከነሐሴ 22 በኋላ ያለው የፍጻሜ ክረምት፣ ክረምቱ ወደ መገባደዱ፣ ወደ መጠናቀቁ፣ ወደ ፍጻሜው እየደረሰ መሆኑን ያጠቃልላል፣ ይናገራል ማለት ነው። እንደውም ብዙ ቅዱሳን አባቶቻችን እንዳስረዱንና እንደተማርነው ወይም በትውፊትም እየወረስነው እንደመጣ ነው ከነሐሴ 13 በኋላ ክረምቱ እየቀነሰ የበጋው ብርሃን እየጨመረ ውሃው እየጠራ የደፈረሰው ውሃ እየጠራ ጭቃው እየመጠጠ የሚናዱት የሚሸረሸሩት ተራሮች እየረጉ እየጸኑ እጽዋት ልምላሜያቸው እያማረ አረንጓዴ እየሆኑ የበቀሉት አትክልት ለአበባ ለፍሬ እየተዘጋጁ መዓዛቸው አሻግሮ የሚጠራ ለንብ ቀሰም የሚሆኑ ለእይታ የሚያምሩ ደስ የሚሉ ይሆናሉ ማለት ነው። ይህን አባቶቻችን ዶሮ ከጮኸ የለም ክረምት ቡሄ ከዋለ፣ ዶሮ ከጮኸ የለም ሌሊት ቡሄ ከዋለ ወይም ደብረ ታቦር ከዋለ የለም ክረምት ሲሉ ይህም በአባባል ይገልጹታል ማለት ነው። እና ይህ ሶስተኛው ክፍል በሁለት ይከፈላል ማለት ነው። ይህ ፍጻሜ ክረምት የሚባለው እንደገና በሁለት ክፍል ይከፈላል ማለት ነው። እነርሱም እጉለ ዕቁዓት ወይም እጉለ ዕቁዓትና ደሴያት በመባል ወይም ደግሞ በመሰኘት ሶስትም ያደርጓቸዋል አባቶቻችን። እጉለ ዕቁዓት፣ ደሴያት፣ አይነ ኩሉ በማለት በሶስት ይከፍሏቸዋል። በሶስት ይከፍሏቸዋል ማለት ነው። ስለዚህ እነዚህ ነገሮች ከነሐሴ 22 እስከ ነሐሴ 29 ድረስ ባሉ ዕለታት ውስጥ ሕይወት ያላቸው ፍጥረታት ሁሉ በባሕርም በየብስም የተከበቡት ሁሉ ቅድም እንዳልነው ደሴቶቹ ሁሉ ይታያሉ። ተራሮች፣ ኮረብቶች ተውጠው በባሕር በጭቃ ተይዘው የነበሩት ሁሉ ይጸናሉ። ቅድም እንዳልነው ጠፈፍ ይላሉ፣ ይመጣሉ ማለት ነው። እጉለ ቋዓትን ስናይ እንግዲህ እጉለ ቋዓት ምንድን ነው? እጉለ ቋዓት ማለት ቀጥተኛ ቃሉ የቁራ ገላግልት ወይም የአሞራ ልጅ፣ ጥቁር አሞራ ታውቃላችሁ? ቁራ የሚባል የቁራ ገላግልት ወይም ግልገል ማለት ነው። እንግዲህ ፍጥረት እግዚአብሔር አምላካችን ፍጥረታትን ሁሉ ሲፈጥር በክንፍ የሚበሩ አዕዋፋትን ሁሉ ጨምሮ ነው እንግዲህ 22 ስነ ፍጥረት አሉ ብለን የምንለውና ስለዚህ እሱ ማለት ነው። ህጉለ ቋት ማለት እሱ ነው። እንግዲህ ቁራ እጉለ ቋት ተብሎ የተገለጸው ወይም የአሞራ ገላግልት ተብሎ የተገለጸው አሞራ ልጁን ሲወልድ ያለ ጸጉር በስጋ ብቻ ነበር የሚወልደው። በስጋ ብቻ ይወልደውና ስጋ ብቻ ሆኖ ሲያየው ርቆት ትቶት ሸሽቶት ይቆይና ከጊዜ በኋላ ጸጉር ካወጣና ካበቀለ በኋላ ነው የሚከተለው። ካበቀለ በኋላ ይከተለዋል። በዚያን ጊዜ እነዚህ ጥቁሮች አሞሮች እነርሱን ባለመምሰሉ ደንግጠው እናትየዋም አባትየውም ከሸሹ በኋላ ጸጉር አብቅሎ ጥቁር color ሲይዝ ነው የሚከተለው። እና የሚገርመው እጹብ ድንቅ ነገር በዚያን ጊዜ እናት የለውም ያ የቁራ ግልገል፣ አባትም የለውም። ቅድም ባልነው መልኩ ሸሽተዋል፣ ጥለውት ሸሽተዋል። ነገር ግን እግዚአብሔር ደግሞ ይመግበዋል። እውር አሞራ የሚጦር አምላክ እኛንም ይጦረናል የምንለው ወደንም አይደለም፣ በመጽሐፍ አስረጅነት ነው። ቅዱስ ዳዊት እንደተናገረው ግድፋ ለእግዚአብሔር ግድፍ ለእግዚአብሔር ሕሊናከ ወውእቱ ይሴስየከ፣ ሕሊናህን ሐሳብህን እምነትህን ለእግዚአብሔር ስጠው። ግን እየተንቀሳቀስክ እየሰራህ በአቅምህ እየሮጥክ በአቅምህ እየተጋህ እግዚአብሔርን ሌላውን ነገር ሁሉ ለእግዚአብሔር ስጠው። ወውእቱ ይሴስየከ፣ እሱ ይመግብሃል፣ ያበላሃል፣ ያጠጣሃል። እሱ ላይመግብ ወደዚች ምድር አላመጣህምና እሱ ይመግብሃል፣ ይጠብቃል ብሎ እንደተናገረው ማለት ነው። ስለዚህ እነዚህን አሞራዎች እናትና አባታቸው ትተዋቸው ሄደው እግዚአብሔር ግን ምግባቸው ሆኖ እናትም አባትም ሆኖ ያሳድጋቸዋል ማለት ነው። ቅዱስ ዳዊት በመዝሙር 26 ቁጥር 10 ላይ እናቴና አባቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል። እስመ እምየ ወአቡየ ገደፉኒ ወእግዚአብሔር ተወክፈኒ በግዕዙ። እግዚአብሔር እናት አባት ሲተው፣ እናት አባት ሲያዳላ፣ እናት አባት ሲተወን እግዚአብሔር ግን እኛን ይጠብቀናል፣ ይመግበናል። የሚጠብቀን አምላክ አይተኛምና ማለት ነው። ስለዚህ የዳዊት አባባልም ወይ የዳዊት አጻጻፍም ይሄን የሚገልጽ ነውና እናትና አባቱ ለጠሉት፣ ለጣሉት፣ ለጠሉት እንዲሁም ትተውት ለሞቱበት ሰው ብቻ ሳይሆን እንኳን ሰው ትልቁም ፍጥረት ማለት ነው። ሰው ብቻ ሳይሆን እንዲህ አይነት ድርጊት ለሚፈጸምባቸው ሕያዋን ፍጥረታት ሁሉ ለአሞሮች፣ ለተህዋሲያን፣ ለነፍሳት ሳይቀር ሁሉ በአምላክነቱ የሚያደርግላቸውን ርኅራሄ የሚያሳይ ቃል ነው ማለት ነው። ህጉለ ቋዓት ማለት እንደዚህ ነውና እናም በዚህ ጊዜ የሚንከባከበው የሚመግበው ሲያጣ እግዚአብሔር በረድኤት አፉን ከፍቶ ምግብ ሲሻ ተዋሲያንን ነፍሳትን ብር ብር እያደረገ ካፉ እያስገባለት ልጆቹ ወደ እግዚአብሔር ሲጮሁ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው ብሎ ኢዮብ በመጽሐፈ ኢዮብ 38:41 ላይ እንደገለጸው ለስነ ፍጥረት ረዳት በዓለም አለመኖሩን ጻድቁ እንደገለጸው እግዚአብሔር የሰውን እየተመገበ ቆይቶ ሲጠነክር እግዚአብሔር በሰጠው መልኩ ሲመገብ ቆይቶ ሲጠነክር እንደ እናትና አባቱ ያለ ጸጉር ጥቁር ጸጉር ሲያወጣ በዚያን ጊዜ እናቱም አባቱም መጥተው ቀርበው ይንከባከቡታል ማለት ነው። የሰማይ ወፎችን ተመልከቱ፣ እናንተማ ከእነርሱ እጅግ አትበልጡምን ብሎ በማቴዎስ እንደተናገረ እግዚአብሔር አምላክ ከአዕዋፍ ይልቅ ስለ ሰዎች ይጨነቃል። ምክንያቱም ትልቁ ፍጥረት ስሙን ለመቀደስ ክብሩን ለመውረስ የተፈጠረ ሰው ነውና። ስለዚህ እግዚአብሔር አምላክ በዚህ መልኩ እጉለ ቋዓት የቁራ ገላግልት የቁራ ልጆችን እግዚአብሔር የሚያስብበት የሚመግብበት ጊዜ ተብሎ የሚገለጽበት ምክንያቱ ይህ ነው ማለት ነው። ይህ ነው ማለት ነው። በሁለተኛ ደረጃ ደሴያት፣ ቅድም ያልነው ደሴያት፣ ደሴያት ማለት ደሴት ማለት ሲሆን በውሃ የተከበበ ጠባብ ቦታ እንደማለት ነው። በመሆኑም እነዚያ ቦታዎች በውሃ እንዳይሸፈኑ አድርጎ በውስጣቸው ያሉትን ሰዎች፣ እንስሳት፣ አራዊት፣ አዕዋፍ፣ ስነ ፍጥረታት ሁሉ የሚጠብቃቸውና በተስፋ ሞልቶ በእምነት አበርትቶ የሚያኖራቸው እርሱ ነውና ደሴያት ተባለ። በተስፋ ሞልቶ ያቆያቸው ፍጥረታትን ይመግባልና። እናም በውስጥ ያሉትም ሆነ በውጭ ያሉት ሰዎች ይህንን ድንቅ ስራ እያዩ ስለ መልካም ስራው እግዚአብሔርን ያመሰግኑታል ማለት ነው። የኖህ መርከብ ለፍጥረት መብዛት ምንጭ የሆኑ ነፍሳትን እንዳያዘችና እነሱን ይዛ እንዳወጣች ሁሉ አንዲት ደሴትም በውስጧ ብዙ ፍጥረታትን ትይዛለችና ደሴት የኖህ መርከብ ያረፈችባት የአራራት ምሳሌ ናት። እንዲሁም ከደሴት የተጠጉ ድህነት እንደሚያገኙ ሁሉ በጥምቀት አማካኝነት ሁላችንም ቅድም እንደገለጽ ነው በአብ በወልድ በመንፈስ ቅዱስ ተጠምቀን ወደ ቤተ ክርስቲያን የተጠጋን ሁላችንም ከሞተ ስጋ ከሞተ ነፍስ የምንጠበቅ መሆኑን የነፍሳችንም እረኛ ራሱ ኢየሱስ ክርስቶስ እግዚአብሔር መሆኑን ደሴት የቤተ ክርስቲያን ምሳሌ መሆኗን እናም በባህር የተከበቡትን የምትጠብቅ ለመኖራችን ምክንያት የሆኑትን ስምንቱን ነፍሳት ከጥፋት ያዳንክልን በኖህ ዘመን ያው ስምንቱ ነፍሳት አይደል የዳኑት? ስምንቱ ነፍሳትን ያዳንክልን ያተረፍክልን በእነሱ ምክንያት እኛ እንድንኖር ያደረግከን ለመኖራችን ምክንያት ይሆን ስምንቱን ነፍሳት ከጥፋት ያዳንክ አንተ ነህ፣ ያዳንክ አንተ ነህ እያልን እግዚአብሔርን የምናመሰግነው መሆኑን ደሴያት እያልን እንጠራዋለን ማለት ነው። አቤቱ አሁንም እኛን ከባህር እሳት፣ ከመናፍቃን ጎርፍ፣ ከአሕዛብ ጭካኔ፣ ከምድር ቸነፈር፣ ከረሃቡ፣ ከጥሙ፣ ከመከራው ሁሉ ሰውረን እያል የምንጠብቀው የምናመሰግነው መሆኑን የሚያመለክት ስርዓት ነውና እያንዳንዱ ምዕመን በዚህ ዘመን ኖህንና ቤተሰቡን እንዲሁም ከእሳት የዳኑትን እንደነ ሎጥ እንደነ አብርሃም ከጣዖት አምልኮ የዳኑትን እያሰበና እየተመለከተ እግዚአብሔርን ሲያመሰግነው ይኖራል። ከእግዚአብሔር ጋር በጸሎት ይተጋል ማለት ነው። ስለዚህ ሁላችንም እየጸለይን እንድንኖር እግዚአብሔር አምላካችን ይፍቀድልን። ሌላው የመጨረሻው ወይም ደግሞ ሶስተኛው በዚህ በፍጻሜ ክረምት የምናየው አይነ ኩሉ የሁሉ አይን። ከዚህ ላይ እንግዲህ አይን ተብሎ የተጠቀሰው ቃል ወይም የተገለጸው ቃል ዓይነ ኩሉ ነፍስ ይሴፎ ኪያከ ብሎ ቅዱስ ዳዊት እንደተናገረው ስጋዊ ዓይንን ለማመልከት አይደለም። ገንዘብህ ባለበት በዚያ ልብህ ይኖራል ብሎ በቅዱስ ማቴዎስ ምዕራፍ 6 ቁጥር 21 እንደተገለጸው የስጋንም ሆነ የነፍስን ፍላጎት ለማሟላት የሚረዳ የህሊና መሻትና የመንፈስ ቅዱስ የመንፈስ ስብራትን የተመለከተ ፈቃደ መንፈስ ማለታችን ነው። አይነ ኩሉ ነፍስ ወይም የሁሉ አይን ማለት ውሳጣዊ አይናችን ልክ በኪዳኑ አባቶቻችን ውሳጣዊ ዓይናችን ብሩህ ያደረክልን እንዳሉት ሁሉ ዓይናችን ብሩህ እንዲሆን እግዚአብሔር ይፍቃን። ይህ ፈቃደ መንፈስ ወይም የህሊና ትኩረት ልብ እየተባለ ይጠራል ማለት ነው። ይህ እንግዲህ ልብ ትልቁ ዓይን ልብ ነው። ልብ ካላየ ዓይን አያይም የሚሉት አባቶቻችን ከዚህ ተነስተው ነው ማለት ነው። ይኸው እንግዲህ ልብ ካላየ ዓይን አያይም። እግዚአብሔርና የሰው ልጅ የሚተያዩት በዚህ ነው። በስጋዊ ዓይን አይደለም። እንደው እግዚአብሔርን የተኳለው ሁሉ አይደለም የሚያየው። እግዚአብሔርን ዓይነ መልካሙ ሁሉ የስጋ መልካም በስጋው መልካም ዓይን ያለው ሰው አይደለም። ዓይኑን የኳለ ሰው፣ መነጽር ያደረገ ሰው፣ ለዓይኑ የቅርብ እይታ የሩቅ እይታ ያለው ሰው አይደለም እግዚአብሔርን ማየት የሚችለው። የልብ ዓይን ያለው ሰው ነው። እግዚአብሔር ልባዊ ዓይናችን ብሩህ ያድርግልን፣ ብሩህ ያድርግልን። እግዚአብሔር አምላካችን ልባዊ ዓይናችን ብሩህ አድርጎ እሱን አይተን እንድንከተለው እግዚአብሔር ይፍቀድልን። ስለዚህ እግዚአብሔርና የሰው ልጅ የሚተያዩበት ይህ ምን ይባላል? ዓይነ ኩሉ። በዚህ ህሊና ወይም የህሊና ዓይን በመሆኑ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ሲል በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ባለው መሰረት ዓይኖቹ በፈተና ውስጥ ሆነው የሚመለከቱትንና ከፈተና እንዳይገቡ የሚማጸኑትን ሁሉ ከቅርብ ይጎበኛቸዋልና እንዲህ ብሎ ተናገረ ማለት ነው። እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼንም ሁልጊዜ ወደ እግዚአብሔር ናቸው ብሎ መዝሙረኛው ዳዊት እንደተናገረ ማለት ነው። ስለዚህ ከስጋም ሆነ ከመንፈስ እስራት ለመፈታት ልቦናችን ሰቅለን የምንመለከተውን የሚፈታበት ስልጣን የባህሪው ገንዘቡ መሆኑን ነቢዩ ዳዊት ነግሮናል ማለት ነው። ስለዚህ የህሊና መሻታችን ወይም ዓይን በማለት ሲጠራው የቆየው የህሊና ውሳጣዊ ፍላጎታችን በውስጥ የምናለቅሰውን ከልብ የምንለምነውን መሆኑን ልብ ይለዋል ማለት ነው። ያው ብዙ ጊዜ ልመናችን ሳይሰማ የሚቀረው ሁላችንም ከዚህ ሳንደርስ ስንቀር ነው። ስለዚህ ይህ አይነ ኩሉ ተብሎ የተጠራውም ለዚህ ነው እና እግዚአብሔር አምላክ የሁሉ ታማኝና አለኝታ በመሆኑ በአርአያውና በምሳሌው የፈጠረውን የአዳምን ዘር ሰውን ይቅርና ወፎችን ሳይቀር እንደሚያስባቸው በማቴዎስ 10:29 ላይ ተገልጾ እናየዋለን ማለት ነው። እንግዲህ ጥቃቅኖቹን ፍጥረታት የመመልከት ዝንባሌ ያለው ርኅሩህ አባት ቸር አምላክ እንደ ኃጢአታችን የማይፈርድብን ሲሆን ለሚፈሩትና ለሚገዙት ትእዛዙን ለሚጠብቁ ዘወትር ዓይናቸውን ከእርሱ ለማይመልሱት ቅዱሳንማ አብልጦ እንደምን አይሰጥ? ለእኛማ ለምናለቅሰው ልጆቹ አብልጦ እንደምን ዓይናችን ብሩህ አያደርግልን? የምንፈልገውንስ እንዴት አያደርግልን? እንደሚያደርግልን የታመነ ነው ማለት ነው። የታመነ ነው። የእግዚአብሔር ታማኝነት በሰው ላይ የተመሰረተ ስላልሆነ እኛ ታመንም አልታመንም እርሱ ታማኝ ሆኖ ዘላለማዊ ዘላለም ስለሚኖር ማለት ነው። እና እኛም የዚህ ዘመን ትርጉም የፈጣሪና የፍጡርን እውነተኛ ትስስር፣ ፍጡር በፈጣሪው ያለውን እምነትና ፈጣሪ ለፍጡር የሚፈጽመውን እውነተኛ ተስፋ የምንመለከትበት፣ ገበሬ የዘራው ዘር አፍርቶ ምርቱን ይዞ እስኪመለስ ከእርሻው እንደማይለይ ዕለት ዕለት እየሄደ እርሻውን እንደሚጎበኝ ሁሉ ሰጎን የጣለችውን እንቁላል ሕያው ሆኖ እስኪፈለፈልና ተቀፍቅፎ ልጅ እስከሚሆን እንቁላሏን እንደማትተው አገልጋዮች ነፃ እስኪወጡ ድረስ ከጌታቸውና ከአሰሪያቸው ፊት ላይ ዓይናቸውን እንደማይለዩ፣ ምን ልታዘዝ፣ ምን ላድርግ፣ ምን ሊያዘኝ ይሆን ብለው እንደማይለዩ በትኩረት እንደሚመለከቱ ሁሉ ብሩህ የሆነው የሰው ቅድም አይነ ኩሉ የውስጥ ውስጣዊ ዓይን ወይም ደግሞ የሁሉ ዓይን የተባለው የሰው የውሳጣዊ አእምሮ ዓይንም ተልእኮውን ጨርሶ የዕድል አክሊሉን የድል አክሊሉን እስከሚቀዳጅ፣ እስከሚደፋ፣ እስኪያስገባ፣ ከመዳፉ ከእጁ እስኪያስገባ ድረስ ጽድቄ ይበቃኛል ብሎ በመታበይም ሆነ በሰራሁት ኃጢአት ይቅር አይለኝም ብሎ ተስፋ በመቁረጥ የሚያዝንና የሚያባብል እንባ ያቆረረ ዓይኑን ከፈጣሪው ፊት ሊመልስ አይገባውም ሲሉ ሊቃውንት አባቶቻችን ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ እያሉ የሚጠሩት ለዛ ነው ማለት ነው። ስለዚህ ሁላችንም እስከ መቃብር ድረስ እግዚአብሔርን አምነን መቀጠል መሄድ አለብን ማለት ነው። በሰማይ የምትኖር አባታችን ሆይ ዓይኖቼን ወደ አንተ አነሳለሁ። አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ብሎ ቅዱስ ዳዊት ዓይኖቼን ወደ ሰማይ አቀናለሁ፣ ወደ አንተ አቀናለሁ፣ እነሆ የባሪያዎች ዓይኖች ወደ ጌታቸው እንደሆኑ የኔ የባሪያህ ዓይንም ወደ የባሪያይቱ ዓይንም ወደ እመቤቷ እንደሚሆን እንዲሁ እስክትምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ብሎ በማለት የምንጸለይበት ዓይነ ኩሉ ነፍስ ይባላል ማለት ነው። ስለዚህ በዚህ በፍጻሜ ክረምት የምናከናውናቸው እነዚህ ነገሮች ናቸው ማለት ነው። እነዚህ ነገሮች ናቸው ማለት ነው። ወደ መነሻችን እንመለስና ወደ ርዕሳችን በጋንም ክረምትንም አንተ አደረግ፣ ቅድም የተነሳንበት ርዕስ ነው። እንግዲህ ክረምትና በጋን ወይም በጋና ክረምትን፣ መዓልትና ሌሊትን፣ ጨለማንና ብርሃንን አፈራርቆ የሚመግበን አባታችን ለእኛ የምንለምነውን ሁሉ ለመስጠት የታመነ ነው፣ የታመነ ነው። ቅድም እንደገለጽነው እና ክረምት ተብሎ የተገለጸ አለ በዘይቤ ወይም በትርጓሜ፣ ወይም ደግሞ ክረምት ሲል ማንና ማንን ነው የሚለው፣ በጋ ተብሎ የተገለጹት እነማን ናቸው ስንል ልክ ሰማይና ምድርን ፀሐይና ከዋክብትን ጨረቃን እንደፈጠርክ ሁሉ ክረምትና በጋንም አንተ ነህ የፈጠርክ ብለው ሊቃውንት አባቶቻችን ያመሰጥሩታል። ብዙ እንግዲህ ክረምት ብዙ ውጣ ውረድ ያለበት ነገር ግን አጭር የሚያልፍ ግን ከሰራበት ወይም ደግሞ በክረምት የተሰራውን የዓመት ቀለብ የምናገኝበት፣ አንድም ክረምት የተባለ ብሉይ ኪዳን፣ ክረምት የተባለ የሰው ልጅ ምድራዊ ሕይወት፣ ክረምት የተባለ የኃጢአት ዘመን ወይም የኃጢአት ጊዜ፣ ክረምት የተባለ አጭር ጊዜ የመኖራችን ምሳሌ እንመለስበታለን። ቆየን እስኪ።
የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ አማልጂን ድንግል ማርያም እያሉ። ጽዮንን መርጧታል፣ ይህንን አምናለሁ።